ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ማሜ ነኝ ከወሎ ልሳን YouTube channel። ዛሬ ወደ እናንተ ይዤላችሁ የመጣሁት መረጃ የስልካችንን setting በማስተካከል እንዴት ራሳችንን መጠበቅ እንችላለን የሚል ነው። እንግዲህ ባለፈው ሶስቱን ተመልክተናል። ሰባቱን ስልካችንን በማስተካከል ራሳችንን መጠበቅ እንችላለን ብለን ሶስቱን አይተናል። ከባለፈው ማየት ትችላላችሁ፣ ከባለፈው ቪዲዮ። ዛሬ አራቱን እንመለከታለን። እነዚህን ሰባቱን ካስተካከል በእርግጠኝነት ከሰላዮች እንድናለን። ቻናሉን subscribe አድርጉ፣ ቪዲዮውን ደግሞ like በማድረግ ጀምሩ። ቀጥታ ዛሬ የምናየው ቀሪዎቹን አራቱን እናያለን። የመጀመሪያው የጉግል account ኣችንን ተጠቅመው ሰዎች እንዴት እንደሚሰልሉና እንዴት እኛን እንደሚቆጣጠሩ፣ ያም ደግሞ ካለ ደግሞ እንዴት check እንደምናደርግና እንደምናቋረጥ ነው የምናየው። ያው በዛ ተጠቅመው ሰዎች ይሰልላሉ፣ ይሄ ይታወቃል። ነገር ግን ዋናው እኛ የሚያስፈልገን ነገር ያንን እንዴት ነው የምናውቀውና እንዴት ነው የምናቋርጠው ነው ትልቁ ነገር። ስለዚህ setting ቀጥታ እንገባለን። እንዳይረዝም ቪዲዮ ቶሎ ፈጠን ፈጠን እንለዋለን። ስለዚህ አንዴ setting ን scroll አድርገን ወደ ታች setting ን ካገኘን በኋላ አንድ ጊዜ click እናደርጋታለን። እዛ እንወርድና ጉግል የሚል እንፈልጋለን። ጉግልን ካገኘነው አንድ ጊዜ እቺ ጉግል የምትለዋን አንዴ click እናደርጋታለን። አንዴ ጉግልን ካገኘን click ካደረግን በኋላ ምን እናደርጋለን? የጉግል account ኣችን profile ያለበትን አንዴ click እናደርገዋለን። እሱን click ስናደርገው manage your Google account የሚል እዚህ ጋር ላይ አለ። እሱን አንድ ጊዜ click እናደርገዋለን። እሱን አንዴ click ስናደርገው your device የሚል ይመጣል። Your device ቻቱ your device አየት ቻቱ እዚህ ጋር ላይ ያለች ይቺ your device የምትል ትመጣለች። እሷን አንድ ጊዜ click እናደርጋታለን። እሷን አንዴ click ስናደርጋት በዚህ መልኩ ይመጣል ማለት ነው። ይሄ interface ያለበት ይቺ ምልክት በእኛ ኢሜል በእኛን የ email address ተጠቅመው በስልካቸው እየተጠቀሙ ያሉትን ቀፎዎች ነው የምታሳየው። ለምሳሌ ይሄ የመጀመሪያው ይቺ ጋላክሲ 06 ነው። ከዛ ቀጥሎ ሌላ እዚህ ጋር አካባቢ ሌላ ቢኖር፣ እዚህ ጋር ሌላ ቢኖር ደርድሮ ያመጣላቸዋል። ይሄ የሞባይላቸውን ተጠቅመው በእኛ ጉግል account sign in ያደረጉትን ነው የሚያመጣልን። ስለዚህ የቀፎውን ቁጥር ያሳየናል። ለምሳሌ የዚህን የምጠቀምበት ስልክ A06 ነው። A ጋር ትታያለች A06። እንደዚህ እያደረገ ሌላ A ምናምን ሁዋዊ ምናምን የሚል ካለ፣ እናንተ የማታውቁት ያልፈቀዳችሁለት ካለ እዚህ ጋር ላይ ያንን ጫን ትሉና sign out የሚል ይመጣላችኋል። Sign out ትሉታላችሁ። Sign out ስትሉ እናንተ ለመሆናችሁ ምልክት pattern ይጠይቃችኋል። ስልካችሁን የምትከፍቱበት pattern ይጠይቃችኋል። ያንን pattern ታስገቡለታላችሁ። ከዛም በኋላ እናንተ sign out ብላችሁ ትወጣላችሁ። እቺ ደግሞ ታች ዝቅ ስትሉ በ PC በኮምፒውተር፣ ኮምፒውተር ቤት ሊሆን ይችላል፣ በራሳችሁ ኮምፒውተር ሊሆን ይችላል። በሌሎች ደግሞ ሌሎች በእናንተ account ተጠቅመው በኮምፒውተር እየተጠቀሙበት እንደሆነ የሚያሳይበት ነው። ይሄ የ account link የሚያሳይ ካለ በዛ መሰረት እዚህ ጋር ላይም አሁን sign out ትሉታላችሁ። ለምሳሌ ኮምፒውተር ቤት ልትከፍቱ ትችላላችሁ። ኮምፒውተር ቤት በእናንተ ትገቡና በእናንተ በራሳችሁ email login ብላችሁ ገብታችሁ ከዛም በኋላ ተጠቅማችሁ ስትጨርሱ log out ሳትሉ ዝም ብላችሁ ብትመጡ እዛ ላይ ይቀመጣል። ሌሎች ሰዎች በዛ ይጠቀሙበታል። ስለዚህ ቤታችሁ መጥታችሁ በራሳችሁ ስልክ እዚህ ጋር ውስጥ ገብታችሁ sign out ማለት ትችላላችሁ ማለት ነው። በዚህ መንገድ ማቋረጥ ትችላላችሁ። መኖሩንም ያው እዛ አካባቢ check አድርጋችሁ እንዴት ማን እንደሚከታተላችሁ እና እንዴት ማቋረጥ እንዳለባችሁ በዚህ መንገድ ታያላችሁ ማለት ነው። ጉግል አካውንትን ተጠቅመን ማለት ነው። አሁን ወደ ሁለተኛ የምናየው፣ ሁለተኛ ደግሞ የምንመለከተው ምንድን ነው? ያው እንግዲህ ሌሎች እናንተ የማታውቋቸው ወይም እኛ የማናውቃቸው ያልታወቁ hacker ኦች የተለያዩ application ን ተጠቅመው ወይም ደግሞ website ን፣ link ን ወደኛ በማስታወቂያ መልክ በተለያየ ነገር እንትን ይሉና በውሸት ደግሞ እንደዚህ አድርጋችሁ ይህንን ተጭናችሁ ግቡ፣ ይህንን ስታገኙ ይህን ታገኛላችሁ፣ ይህንን አንድ click ብታደርጉ እንደዚህ ነገር ታገኛላችሁ እያሉ ወደ እናንተ ይልኩላችኋል። በተለያየ በቴሌግራም ሊሆን ይችላል፣ በተለያዩ social media ዎች ያንን እናንተ click ታደርጋችሁ አንድ ጊዜ login ካላችሁ ከገባችሁ በኋላ ያ hide ሆኖ እናንተን ይከታተላችኋል ማለት ነው። በዛ መሰረት እና በተለያየ ነገር ስልካችሁ ውስጥ ገብተው ተደብቀው እናንተን የሚከታተሉ ሌሎች tracker ኦች ካሉ የምታገኙበትን መንገድ ነው። እሱንም አሁንም setting ነው። Setting ን ብቻ በመጠቀም ነው ዛሬ የምንመለከተው። ሌላ application ተጨማሪ ምናምን አይደለም። Setting ን አሁንም ወደ ታች ሸርተት እናደርግና ወደ ታች ሸርተት ስናደርግ setting የምትለዋን የ setting ምልክት ያለችባትን አንድ ጊዜ click ታደርጓታላችሁ ማለት ነው። እሷን አንዴ click ስታደርጓት ምን የሚል ታገኛላችሁ? Safety and emergency ትፈልጋላችሁ። ዝቅ አድርጋችሁ ቀስ እያላችሁ ስታንሸራትቷት safety and emergency ያትቻቱ safety and emergency የምትል ታገኛላችሁ። እሷን አንድ ጊዜ click ትሏታላችሁ። እሷን አንዴ click ስታደርጓት የመጨረሻዋ ያትችኛዋ የመጨረሻዋ unknown tracker alert የምትል ታገኛላችሁ። እሷን አንድ ጊዜ click ታደርጓታላችሁ። እሷን click ስታደርጓት እኔ ጋር ያለው on ሆኖ ነው ያለው። ያው ከአሁን በፊት ስላስተካከልኩት እናንተ ጋር እንደዚህ off ነው የምታገኙት። እንደዚህ off ሆኖ ነው የምታገኙት። ስለዚህ ምን ታደርጋላችሁ? የመጀመሪያ ይችን on ታደርጓታላችሁ። ይችን አንድ ጊዜ click ታደርጉና on ታደርጓታላችሁ። አሁን on ሆናለች። እነሱን ለማግኘት እዚች ጋር ተመጡና ይችን scan now የምትለዋን አንድ ጊዜ ጫን ትሏታላችሁ። ጫን ትሏታላችሁ። አንዴ click ታደርጓታላችሁ። ይሄ process እያለ ነው። እዚህ ጋር እንደምታዩት scanning እያለ ነው። Scan እያደረገ ነው። አሁን ይህን scan አድርጎ ሲጨርስ እዚህ ጋር ላይ ሌሎች የሆኑ tracker ኦች ምናምን ካሉ እዚህ ጋር ላይ ዝርዝሩን ያመጣልናል። ከሌሉ ደግሞ የለም ይለናል ማለት ነው። አሁን scan አድርጎ ይጨርስ እስኪ። እኔ ስልክ አለው የለውም? ይኸው የለውም ከኔ ጋር no trackers detected ይላል። ስለዚህ tracker የለም ንጹህ ነው እያለ ነው። ስለዚህ ይሄ ከሆነ እናንተ ከተጠራጠራችሁ አሁንም scan again scan again የምትለዋን ሁለቴ ሶስቴ scan ማድረግ ትችላላችሁ መላልሳችሁ። ከዛ መጣ መጣ ነው፣ ከሌለ ደግሞ የለም የሚለውን ትወስዳላችሁ ማለት ነው። እንግዲህ ከዚህ ስትወጡ ይቺ on መሆኗን check አድርጉ። On አድርጋችሁ ነው የምትተዋት። ምክንያቱም ጉግል የሆነው tracker ሲገባ እናንተን የሚሰልላችሁ በተለያየ ነገር ሲገባ በ Gmail account ኣችሁ በመጠቀም Gmail account ኣችሁ ላይ ጉግል ወደ እናንተ እንትን ይላል ማለት ማስታወቂያ ይልካል። እንደዚህ እንደዚህ እየተሰለላችሁ ነው፣ እንደዚህ እንደዚህ እየሆነ ነው፣ ፈቃደኛ ናችሁ አይደላችሁም ይላችኋል። ፈቃደኛ ከሆናችሁ ትፈቅዳላችሁ፣ ፈቃደኛ ካልሆናችሁ ገብታችሁ check ታደርጋላችሁ ማለት ነው። ስለዚህ ጉግል እንዲያስታውቃችሁ እንዲነግራችሁ ይችን on አድርጋችሁ ተዋት ማለት ነው። ይሄ ሁለተኛው ነው። አሁን ቀጣይ የምናየው ካሜራችንን እና mic ኣችንን ተጠቅመው ሰዎች እየሰለሉ እንደሆነ እንዴት check እንደምናደርግ ማለት ነው። አሁን ወደታች scroll ስናደርገው setting እናገኛለን። Setting ነው የምንገባ። አሁን setting የምትለዋን አንዴ click ስናደርግ ወደታች scroll ስናደርጋት security and privacy የምትል እናገኛለን። Security and privacy ቻት ነው። Security and privacy አንዴ click እናደርጋታለን ማለት ነው። እሷን አንድ ጊዜ click ስናደርጋት permission used የምትል ትመጣለች። ወደታች check እናድርጋት እስኪ check እናድርጋት። ታያት ይቻቱ ይችኛዋ ማለት ነው። ስለዚህ ይችን አንድ ጊዜ click እናደርጋታለን እንጂ አሁን እኔ last 7 days ነው የሚለው እዚች ጋር የምታዋት ላይ አትቻቱ ይችን last 7 days ነው የምትለው። ነገር ግን እናንተ ጋር ካሁን በፊት ካላስተካከላችሁ እንዲህ ብላ ትመጣለች። እቺ last 24 hours ነው ለ24 ሰዓት የምትል ማለት ነው። ይችን 24 ሰዓት የምትለዋን እዚች ላይ አንዴ click አድርጋችሁ ወደታች ሸርተት አድርጋችሁ last 7 days የምትለዋን ትቀይሯታላችሁ። ከዛም በኋላ እዚህ ጋር ላይ check ታደርጋላችሁ። እናንተ የማትፈልጉት application ካለ እዚህ ውስጥ እናንተ እዚያ ተዘረዘሩት check ታደርጋላችሁ። ምናልባት እንደዚህ ቻት አንድ ላይ ሰብስባችሁ ሰብስባችሁ ያስቀመጣችሁበት ካለ እንዲህ ተደራርቦ ይቀመጣል። ስለዚህ አሁን ይችን ለምሳሌ አንዴ click ሳደርጋት ይችን አሁን አንድ ጊዜ click ባደርጋት በስሯ ሌሎች ብዙ አሉ እዛ እንትን ላይ አንድ ላይ ሰብስቤ ሰብስቤ ስራ merge አድርጌ ስላስቀመጥኳቸው ማለት ነው። እዚች ጋር ላይ አንዴ click ታደርጉና እያንዳንዱን አሁንም እንደዚህ scroll እያደረጋችሁ ወደታች scroll እያደረጋችሁ check ታደርጋላችሁ እናንተ የማትፈልጉት ወይም ደግሞ እናንተ የማታውቁት ካለ ማለት ነው። ስለዚህ አሁን ከነዚህ check ካደረግን በኋላ ካገኘነው በኋላ የምንጠራጠረውን ወይም ደግሞ የማንፈልገውን ካገኘን በኋላ ምንድን ነው የምናደርገው? ጫነ ትሉታላችሁ አንድ ጊዜ ማለት ነው። ለምሳሌ እዚህ ጋር ላይ check እናድርግ። ይችን phone የምትለዋን አንድ ጊዜ እንጫናት። Click ስናደርጋት ይሄ በውስጡ ይመጣል ስላለ ነው።
እናንተ ተበታትኖ ካለ፣ ብቻ ብቻውን ካለ ብቻውን ነው የሚመጣው። ስለዚህ እኔ ዋትሳፕ የሚለውን አልፈልገውም ልበልና የማላውቀው application ነው ወይም የማልፈልገው ነው፣ በዚህ አማካኝነት ይሰልሉኛል ወይ አማካኝነት ችግር ይመጣል ብዬ የምጠራጠር ከሆነ አንድ ጊዜ click ታደርጋታላችሁ ይችል ማለት ነው። Click ስታደርጓት አትች መጣችላችሁ፣ allow እና don't allow የምትል ትመጣለች። ምን ታደርጉታላችሁ? Don't allow የሚለውን አንድ ጊዜ click ታደርጉታላችሁ። Don't allow ይላል ማለት ነው። ስለዚህ ይህንን ካደረጋችሁ በኋላ ፈቃዱን ሰረዛችሁ ማለት ነው። ያ application መሰለል አይችልም ማለት ነው። ስለዚህ እኔ ስለምፈልገው allow ብዬ ነው የምወጣው። የማትፈልጉትን በዚህ መልክ ማውጣት ትችላላችሁ ማለት ነው። መጨረሻው ደግሞ ሌሎች application ኖች admin የተደረጉ application ኖች ካሉ፣ ለምሳሌ በተለይ ይሄ አሁን ወደ አረብ ሀገር በተለያዩ ሀገር የሚሄዱ ልጆች ብዙ ጊዜ ቀጥታ ከዚህ ይሄዳሉ። ስልክ መግዛት ወይም መቀየር ሲፈልጉ ሌላ ሰው ነው የሚያስገዙት ማለት ነው። እነሱ ሞባይል ቤት ሄደው፣ ስልክ ቤት ሄደው መግዛት የማይችሉ፣ ጊዜም የሌላቸው ሊሆኑ ስለሚችሉ ቀጥታ ወይ አሰሪዎቻቸውን ወይም ደግሞ ሌላ በደላላ በተለያየ ሰው ያስልካሉ። ከዛም በኋላ ያ የተላከው ሰው አስተካክሎ የሚጫነውን ጭኖ የሚስተካከለውን አስተካክሎ ነው ብዙ ጊዜ ለዛ ለእናንተ የሚያደርሳችሁ አብዛኛው ማለት ነው። ይህ ሲሆን በተለይ አሰሪዎቻችሁ ምን ሊያደርጉ ይችላሉ? እናንተን የሚከታተሉ application ጭነው ሁሉን ነገር setting ኡን ምኑን ከነሱ ስልክ ጋር አመቻችተው ደብቀው እዛ ውስጥ ድብቅ አድርገው አስቀምጠው እናንተ ምን እንደምትሰሩ ሊከታተሏችሁ ይችላሉ። እነሱ ያው መቼም ለምትሄዱበት ዓላማ እንዲሰሩ ወይም ደግሞ በተለያየ ነገር የሚጠራጠሩ ከሆኑ፣ ያ ማለት ሁሉም ያደርጋል ማለት አይደለም። ሊኖሩ ይችላሉ ይህንን የሚያደርጉ እንጂ ጥሩ የሚያስቡ ጥሩ የሚኖራሉ፣ መጥፎ የሚኖራሉ። ግን ቢያደርጉ ምናልባት ነው። አሁን if ብለን ነው የምንወስደው እኛ። ይህም ቢያደርጉ የት ጋር ነው የምናገኘው? አሁን ቀጥታ setting እንገባለን። Setting እንገባና setting የምትለዋን አንድ ጊዜ click እናደርጋታለን። ይህን click ካደረግን በኋላ apps የሚል ነው የምንፈልገው። ቀላል ነው ይሄ በጣም። Apps የምትል እንፈልጋለን። ወደታች ሸርተት ስናደርጋት apps የምትል ያትቻቱ እሷን አንዴ click እናደርጋታለን። Click ስናደርግ የ application ኑ ዝርዝር ይመጣል እንደዚህ ጋር ብሎ። ስለዚህ እነዚህ application ኖች ውስጥ እኛ የማንፈልገው ካለ check አድርገን ማጥፋት ነው፣ ሌላ ምንም አይደለም። Check አድርገን አንድ ጊዜ ጫን እንለዋለን። ጫን ስንለው ለምሳሌ ይህችን phone አልፈልጋትም ብል፣ ለምሳሌ ይችን PixelLab የምትለዋን ይችን አልፈልጋትም ብል ጫን ብዬ ከፍታታለሁኝ። ምን ይመጣል? እዚህ ጋር ላይ uninstall የሚል ይመጣል። እንደዚህ አይነት ምልክት ያለው ወይም ደግሞ ይቺ የ delete ምልክቷ፣ delete ይቺ ምልክቷ ሁልጊዜም ይቺ ምልክት ከመጣች አጥፉ ላጥፋው እንደ ማለት ነው። ስለዚህ delete የምትለዋ ወይም uninstall የምትለዋ ይችን አንድ ጊዜ click ስናደርጋት ይጠፋል ማለት ነው። እኔ ስለምፈልገው አላጠፋውም። በዚህ መልኩ ማውጣት ይጠበቅብናል። ነገር ግን ወደዚህ ከመግባታችን በፊት፣ እዚህ ዝርዝሩን ከማየታችን በፊት ምን ይጠበቅብናል? ምን ማድረግ አለብን? እዚች ጋር ላይ ሶስት ሰረዟን ይችን አንድ ጊዜ እንነካታለን። ይችን አንዴ click እናደርጋታለን። Click አድርገን all የምትለዋ ላይ መሆኗን check እናደርጋለን። ብዙ ጊዜ ይችን all የምትለዋን እነሱ application ኗ enable በተለያየ ነገር በማትገኝበት ሊያደርጉ ይችላሉ። ስለዚህ all የምትለዋ ላይ ካደረግን በኋላ ነው የምንፈልገው። ይሄንን all መሆኑን check ካደረግን በኋላ ይሄንን okay እንለዋለን። Okay ብለን እንወጣለን። እዛ application ቁልቁል check እያደረግን ማጥፋት ያለብንን እናጠፋለን ማለት ነው። በዚህ መንገድ እነዚህን አራቱን ዛሬ ያስረዳኋችሁን አራቱንና ከባለፈው ቪዲዮ ሶስቱን ሙሉ በሙሉ ግልጽ ሆኖላችሁና ገብቷችሁ እነዚህን ነገሮች ካስተካከላችሁ በእርግጠኝነት ስልካችሁን ተጠቅመው check ከሚያደርጓችሁ ሰዎች መዳን። Subscribe አድርጉት። ለእናንተ ምንም የሚጎዳ ነገር የለውም። ለእኔ ግን እጅግ በጣም ይጠቅመኛል። እናንተም እንደነዚህ አይነት መረጃዎችን የሚሰሩ መረጃዎችን ቶሎ ይደርሷችኋል። Like አድርጉ። Like ማድረጋችሁ